ብፁዕ ወቅዱስ አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ነሐሴ 1 2016 ዓ.ም። የቅዱስ ፓትርያርክ የጾመ ፍልሰታ መልእክት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና በተለያዩ ክፍለ ዓለማት የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በማኅፀነ ማርያም በፈጸመው እውነተኛ ተዋሕዶ የሰው ልጅን ከሐሳር ወደ ክብር የመለሰ እግዚአብሔር አምላካችን እንኳን ለ2016 ዓመተ ምህረት ጾመ ቅድስት ማርያም በደህና አደረሰን አደረሳችሁ። ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ በኀበ እግዚአብሔር። ምልዕተ ጸጋ ሆይ ደስ ይበልሽ፣ በእግዚአብሔር ዘንድ ሞገስን አግኝተሻልና ደስ ይበልሽ። የሉቃስ ወንጌል ምዕራፍ 1 ከቁጥር 28 እስከ 30። የክብር አምላክ እግዚአብሔር የሰውን ልጅ ከወደቀበት አዘቅት ኩነኔ የሚያድንበት ዕድል እንዳዘጋጀ በብሉይ ኪዳን በስፋት ተገልጿል። የማዳን ሥራውም ከሰው ወገን ከሆነች ቅድስት ድንግል በሚወለደው መሲህ እንደሚፈጸም አስረድቷል። የማዳን ቀኑም በደረሰ ጊዜ መልእክቱን በፊቱ በሚቆመው በቅዱስ ገብርኤል በኩል ልኳል። ቅዱስ ገብርኤልም የተነገረውን መልእክት ለድንግል ማርያም አድርሷል። ቅዱስ ገብርኤል ለድንግል ማርያም እንዲናገር ከታዘዘባቸው መካከል ጸጋን የተመላሽ ደስተኛይቱ ሆይ በእግዚአብሔር ዘንድ ሞገስን አግኝተሻልና ደስ ይበልሽ የሚል አስደናቂ መልእክት ይገኝበታል። የተወደዳችሁ ሕዝበ ክርስቲያን፣ ከእግዚአብሔር መንጭቶ በቅዱስ ገብርኤል በኩል ለድንግል ማርያም የተነገረ ይህ መልእክት የቅድስት ድንግል ማርያምን ክብር ለመግለጽ የቅድስት ድንግል ማርያምን ክብር ከመግለጽ ባሻገር ለሰው ልጅ ሁሉ ያለው ፋይዳ በእጅጉ የላቀ ነው። ጸጋ የሚለው ቃል እንደ ቅዱስ መጽሐፍ አስተምሮ ያልተወሰነ ገደብና ቅድመ ሁኔታ የሌለው ስጦታን የሚያመለክት፣ ሞገስ የሚለው ቃል ደግሞ ተወዳጅነትን፣ ተደማጭነትን፣ ተሰሚነትን የሚያመለክት የክብርና የባለሟልነት መገለጫ ቃል ነው። እነዚህ ቃላት ከእግዚአብሔር ዘንድ በቅዱስ ገብርኤል በኩል ለቅድስት ድንግል ማርያም ተነግረዋል። የእግዚአብሔር ቃል የማይለወጥ ነውና ቃሎቹ ለድንግል ማርያም ቃል ኪዳን ሆነው የተሰጡ ናቸው። የተሰጡበትም ምክንያት ሰውን ለማዳን ሥራ እንዲውሉ እንጂ ለሌላ አይደለም። ምክንያቱም የእግዚአብሔር የማይናወጥ ፈቃድ ሰውን ማዳን ነውና። በመሆኑም ቅድስት ድንግል ማርያም ከእግዚአብሔር በተሰጣት በዚህ ገደብ በሌለው ቃል ኪዳኗ ሰውን ልትታደግ በቅታለች። ይህም በቃና ዘገሊላ ባደረገችው ምልጃ በጭንቅ የተዋጡትን ሰርገኞች እንዴት እንደታደገች በቅዱስ ወንጌል ተጽፎ እናገኘዋለን። ቅድስት ድንግል ማርያም ቀድሞውኑም ከፍ ያለ ሞገስ ተሰጥቷታልና የሰርጉ አሳላፊዎችን የሚላችሁን ሁሉ አድርጉ በማለት ስታዝ እናያለን። ይህ ለሰው ልጆች ሁሉ የተሰጠ አስደናቂ የትድግና ስጦታ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ የድንግል ማርያም የጸጋ ስጦታ በብስራተ ገብርኤል ተገልጾ በቃና ዘገሊላ ተተግብሮ በዕለተ ስቅለት እነሆ ልጅሽ እነኋት እናትህ በሚል መለኮታዊ ማኅተም የታተመ ነው። ይህ ቃል እሷ እናታችን መሆኗን እኛም ልጆቿ መሆናችንን ያረጋገጠ ማኅተመ ቃል ኪዳን ነው። የቃል ኪዳኑ ይዘት እሷ በአማላጅነቷ እንደ ልጅ ልትንከባከበን እኛም እንደ እናት ልናከብራትና ልንማጸናት የሚገባ መሆኑን ያሳየናል። የእናትነትና የልጅነት ማረጋገጫ የሆነ ይህንን የቃል ኪዳን ማኅተም ሊሰርዝም ሆነ ሊፍቅ ሊደመስስም የሚችል ኃይል የለም። ይህ ጸጋና ሞገስ በምድር ብቻ ሳይሆን በሰማይም የሚቀጥል እንጂ የሚገደብ አይደለም። ሞት ቦታና ዘመንም አይወስኑትም። ምክንያቱም የእግዚአብሔር ቃል ኪዳን በሞት በቦታና በዘመን አይገደብምና ነው። ቃል ኪዳኑንም ለዘላለም ያስባል ተብሎ የተገለጸው ለዚህ ነው። መዝሙረ ዳዊት መዝሙር 111 ከቁጥር 5። መንፈስ ቅዱስም በእሷ አንደበት እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል በማለት የተናገረው ይህንን ለማስረዳት እንደሆነ ማስተዋል ያሻል። በእግዚአብሔር ተሰጥቶ በቃል ኪዳን ታትሞ በቅዱስ ገብርኤል ተብራርቶ በጌታችን ተረጋግጦና በሐዋርያት በኩል የተላለፈልን የሰው ማዳን ግቡ የሆነ የድንግል ማርያም ምልጃ ጥንታዊት ሐዋርያዊት በሁሉ ያለች አንዲትና ቅድስት ኦርቶዶክሳዊት ቤተ ክርስቲያን ለ2000 ዓመታት ያህል አምናና ተቀብላ ስትጠቀምበት ኖራለች። አሁንም በዚሁ ትቀጥላለች። በኦርቶዶክሱ ዓለም ዛሬ የሚጀምረው የጾመ ማርያም ሱባኤም የዚሁ ጭብጥ ማሳያ ነው። ዋናው መልእክቱም ድንግል ማርያም በተሰጣት ጸጋና ሞገስ በጸሎቷ ከእግዚአብሔር ዘንድ ምሕረትን ይቅርታን የምታሰጠን ስለሆነች እሷን በመማፀን ወደ እግዚአብሔር እንቅረብ የሚል ሆኖ ይመሰጠራል። የተወደዳችሁ ሕዝበ ክርስቲያን ልጆቻችን፣ ጾም ፈቃደ ሥጋን በማድከምና ፈቃደ ነፍስን በማጎልበት ምሕረተ እግዚአብሔርን መሻታችንን የምናሳይበት መንፈሳዊ ማመልከቻ ነው። ጾም ከጥንት ጀምሮ የነበረ ከእግዚአብሔር ጋር የሚያገናኝ ድልድይ ነው። ቀደምት አበው በጾም ምክንያት ከጥፋት ድነዋል፣ የለመኑትንም አግኝተዋል፣ ምስጢርም ተገልጾላቸዋል፣ ዲያብሎስንም ድል አድርገውታል። እኛም ዛሬ ጾምን ስንጾም በሀገራችንም ሆነ በአካባቢያችን ብሎም በዓለም ዙሪያ ሁሉ ስጋትን እየጫረ ያለው የጥፋት እንቅስቃሴ እግዚአብሔር እንዲያስቆምልን ከልብ በመጸለይ ሊሆን ይገባል። ይህንንም ስናደርግ በጸሎት ብቻ ሳይሆን ንስሐ በመግባትና ቅዱስ ቁርባንን በመቀበል እንደዚሁም የሰላምና የፍቅር የእርቅ ሰው ሆኖ በእግዚአብሔር ፊት በመቆም ሊሆን ይገባል። ችግሮቻችንና አለመግባባቶቻችንን በሰላማዊ መንገድ በውይይትና በምክክር ለመፍታት የሚደረገው ጥረትም በእጅጉ ሊደገፍ ይገባል። ግጭትና ጦርነት ከሚያጠፉን በቀር ሊያተርፍልን የሚችል አንዳች ጥቅም የለም። በመሆኑም በየትኛውም የሀገራችን አካባቢ ያላችሁ ልጆቻችን እባካችሁ በሰላም ለውይይትና ለሰው ልጆች መብት መከበር ቅድሚያ ስጡ። ግድያ፣ እገታ፣ አብያተ ሃይማኖትን መዳፈር፣ ዘረፋና ቅሚያ፣ የሴት ልጅን መድፈርና የሰው ማንገላታትን አቁሙ። እነዚህ ድርጊቶች ሰብአዊነትን ዝቅ የሚያደርጉ፣ እግዚአብሔርን የሚያስቆጡ፣ በታሪክም የሚያሳፍሩ ናቸው። እነዚህን ሳናርም የምንጾመው ጾም ትርጉም ስለሌለው ንስሐ ገብተን ከእንደዚህ ያለው ድርጊት ርቀን ጾሙን መጾም ይገባል። ይህንን ስናደርግ ጾማችን በእግዚአብሔር ፊት ዋጋ ይኖረዋል። በመጨረሻም የኢትዮጵያ ሕዝብ በሙሉ በተለይም በጾመ ማርያም ሱባኤ በንስሐና በጸሎት የሚያሳልፉ ሕዝበ ክርስቲያን ስለ ሃይማኖት መጠበቅ፣ ስለ ሀገርና ሰላም አንድነት እንዲሁም ስለ ሕዝቦች ደህንነት፣ ጤንነት አጥብቀው እንዲጸልዩ በእግዚአብሔር ስም መልእክታችንን እናስተላልፋለን። መልካም የሱባኤ ወቅት ያደርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።